ጅረትን አቁሞ ብርሃን ፈንጥቆ መንገድ የሚሰራ ተራራን ሰንጥቆ ከጊዜ ጋር ተጓዥ በጊዜ የሚለካ በጊዜ ገንብቶ ምኞት የሚያሳካ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን። የወገን መመኪያ የዘመን ስጦታ የስልጣኔ ልክ መመልከቻ ቦታ የእልፎች ገበታ ተስፋ የሚሊዮኖች የኢትዮጵያ ተስፋ ኮንስትራክሽን ስራዎች ኮርፖሬሽን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
እንደምታውቀው ኢትዮጵያ በደን የምትታወቅ ሀገር ናት። የደን ሽፋኗ በጣም ከፍተኛ ነው። በዚህም የተነሳ ኢትዮጵያ የውሃ ማማ ተብላ ነው የምትታወቀው። እንግዲህ ከቅርብ ጊዜ ወዲህ ግን በሰው ሰራሽና በተፈጥሮ ምክንያት በሚደርስ አደጋ ምክንያት የደን መጠኑ ተመናምኖ ከ10% በታች እንደደረሰ ነው የሚታወቀው። አሁን ከለውጥ በኋላ በተለይ ጠቅላይ ሚኒስትሩ አብይ ስልጣን ከያዙ በኋላ ትልቅ የያዙት በኢትዮጵያ ውስጥ ብቻ ሳይሆን በጎረቤት ሀገሮች ጭምር የአረንጓዴ አሻራን ማስቀመጥ ነው። በዚህም ትኩረት ተሰጥቶ እየተሰራ ያለው ዝም ብሎ ዛፍ መትከል ሳይሆን ዛፍ መትከል እንደተጠበቀ ሆኖ በአብዛኛው በፍራፍሬ ዛፎች ላይ፣ ለምግብ በሚሆኑ ዛፎች ላይ ማተኮር ነው። በዚህም የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እንግዲህ ላለፉት 4 ዓመታት በተከታታይ በተለያዩ ቦታዎች በክፍለ ከተማ ደረጃ፣ በወረዳ ደረጃ በተመረጡ ቦታዎች ሲተክል ነው የቆየው። የዘንድሮ ለየት የሚያደርገው በቦሌ ለሚ ኢንዱስትሪ ፓርክ ነው እየተከልን ያለ ነው። ለዚህም የተመደበልን ቦታ 5000 ችግኞች ነው ዛሬ የምንተክለው። እንደምታዩት በሽቦ የታጠረ ነው። ቦታው በጥሩ ሁኔታ ተቆፍሮ ከወር በላይ የቆየ ጉድጓድ ላይ ነው የምንተክለው። ይህም በጣም ምቹ ነው። ስለዚህ የዘንድሮ የአረንጓዴ አሻራ የሚያስገኝልን ጥቅም ዛፍ ብቻ ሳይሆን፣ አረንጓዴ አሻራ ማስቀመጥ ብቻ ሳይሆን ምግብ ዋስትናን ማረጋገጥ ጭምር ነው። ለምን እየተከልን ያለ ነው እንዳያችሁት ዘይቱን፣ አቮካዶ፣ ማንጎ የመሳሰሉትን ለምግብ የሚሆኑ ዛፎችን ጭምር ስለሆነ አረንጓዴም እያደረግን አረንጓዴ አሻራም እያስቀመጥን የምግብ ዋስትናንም ጭምር ማረጋገጥ ነው። እና እንደሰማችሁት በቅርብ ጊዜ አሁን በዚህ ጥረት የኦሮሚያ ክልል አቮካዶን በማልማት እስከ ውጭ ኤክስፖርት እስከ ማድረግ የደረሰ መሆኑ ይታወቃል። ያንን አርአያነት ሁሉም መከተል ነው ያለበት። እኛ እንግዲህ እንደ ኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ግቢያችንን አረንጓዴ ከማድረግ በተጨማሪ ያው ለምግብ ዋስትና የሚሆኑ የጓሮ አትክልቶችን መትከልም ጨምሮ ነው። እሱንም እየሰራን ከእሱም በተጨማሪ ይህንን መትከላችን እጅግ ደስታ ነው የሚሰማን። እንዳያችሁት በሙሉ ይሄ አሁን የሚታየው ፊት ለፊታችን የሚታየው አቮካዶ ነው። አቮካዶ በምግብነት ደግሞ በጣም ጥሩ ዝርያ ስለሆነ እና የታጠረም ስለሆነ ጥሩ ምርት ያስገኛል ብለን እናስባለን። በጣም ጥሩ ነው ዘንድሮ። ያው ስንተክል አሁን አይታችሁት ከሆነ የአየር ሁኔታ በጣም ምርጥ ነው እና እንዳውም በዚህ ሳምንት ከነበረው በተለየ ሁኔታ ፀሐያማ ስለሆነ በጥሩ ሁኔታ ተክለን አፈር መልሰን ለመሄድ በጣም ጥሩ ነው ብለን እናስባለን።
ሙሉ ረድ ይባላል። ያው የመሰረታዊ ሰራተኛ ማህበር ዋና ጸሐፊ ነኝ። አዎ፣ እስካሁን ድረስ ሰባት ችግኝ ተክያለሁ። ያው ይዤ መጥቼ ሰባቱን ችግኝ ተክያለሁኝ። ያው ለእንክብካቤው ግን ትንሽ ጊዜ ያስፈልገዋል። ምክንያቱም ዛፍ መትከል ብቻ በራሱ ዋጋ የለውም። መንከባከብ ደግሞ ግድ ይላል። ልጅና ዛፍ የግድ እንክብካቤ ያስፈልገዋል። በነገራችን ላይ እኔ እንትን ወዳድ ነኝ። ይሄ ዛፎች፣ አበቦች የዚህም አድናቂ ነኝ፣ ወዳጅም ነኝ እና ቅጠሎችም እንዲበጠሱም እንዲበላሹም አልፈልግም። ከነዛ መካከል አንዷ ነኝ እና በዛሬው ቀን ደግሞ እዚህ ቦታ ተገኝቼ ደግሞ ይሄንን በመስሪያ ቤቴ ስም ይሄንን ችግኝ በመትከሌ እጅግ እጅግ ደስተኛ ነኝ።
ተሾመ ይባላል። የመጣሁት ቦታ ከኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከኮንስትራክሽን መሳሪያ ማሽነሪ ዘርፍ ነው። የስራ ኃላፊነቴም የተሽከርካሪዎች ጥገና አገልግሎት ኃላፊ ነኝ። ያው ዛሬ የመጣሁት ለራሴ ነው። ዋናው ለኢኮስኮም ለማንም ሳይሆን ለራሴ ለልጆቼ ተክዬ ቢያንስ የኔንና የቤተሰቤን ያህል መትከል እንዳለብኝ አምኜ ጠቅላይ ሚኒስቴራችን እንግዲህ ባስቀመጡት አቅጣጫ መሰረት ለአራተኛ ዙር ሁሉንም ላይ ተሳትፌ ያለው ዛሬም በጠዋት መጥቼ በማስተባበር በማገዝ ሁሉን ስራ በመስራት እያከናወንኩ ደስተኛ ሆኜ እየሰራው ነው። አሁን ወደፊት እንግዲህ ምንድነው ትልቁ ነገር ያው እንደምትመለከተው የሚበላ ነው እየተተከለ ያለው። የሚበላን ደግሞ ማይንከባከበው አይኖርም። ስለዚህ ያ ዛፉም ሁሉም ቀጥፈ እንኳን ባትበላው ህይወት ነው። ሰው ግንዛቤው ስላለ ኮርፖሬሽናችንም ክትትል ስለሚያደርግ እኛም አንድ አካል ሆነን እናግዛለን።
ስሜ መታሰቢያ እባላለሁ። ሰው ሀብት ልማት መምሪያ ሰው ሀብት ልማት ቡድን የቡድን secretary ጸሐፊ ነኝ እና አሁን እየተከልኩ ያለሁት አቮካዶ ይባላል። ችግኝ የምተክለው ለሁለተኛ ጊዜ ነው እና ሁላችንም ችግኝ ከተከልን በኋላ መልሰን መንከባከብ ብንችል፣ በቻልነው መጠን check ብናደርግ ጥሩ ነው። በቻልነው መጠን ቦታውም ርቀት አለው፣ ግን ቢሆንም ቢያንስ በአመት ሁለቴ እንኳን መተን ያለውን ሁኔታ ብናየው፣ የሚያስፈልጋቸውን እንክብካቤ ብናደርግላቸው ጥሩ ነው።
ጅረትን አቁሞ ብርሃን ፈንጥቆ መንገድ የሚሰራ ተራራን ሰንጥቆ ከጊዜ ጋር ተጓዥ በጊዜ የሚለካ በጊዜ ገንብቶ ምኞት የሚያሳካ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።